ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የነፃ መረጃ ዩቲዩብ ቻናል ተከታዮች፣ ዛሬ የአንዲት እናት የአራተኛ ሳምንት የእርግዝና ወቅት ምን ይመስላል በሚለው መረጃችን ተገናኝተናል። በዚህ ሳምንት ምን አይነት ለውጦች፣ አዲስ ነገሮች ይኖራሉ፣ የፅንሱን እድገት በተመለከተ እንደዚሁም የምታሳየው ምልክቶች፣ ማድረግ ያለባት ጥንቃቄ፣ ሌሎችም ከዚሁ ጋር ተያያዥ የሆኑ መረጃዎችን እያነሳን አብረን ቆይታ እናደርጋለን። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። እንዲሁም መረጃው በተለይ ለእናቶች ይጠቅማል ብላችሁ ካሰባችሁ share እንድታደርጉት እጋብዛለሁ። Like አድርጉ። የተሰማችሁን ሀሳብ በ comment መልክ ልታስቀምጡልኝ ትችላላችሁ። በቀጥታ ወደ መረጃው እናልፋለን። አብራችሁን ቆዩ። እንኳን ደስ አለሽ። በአራተኛው የእርግዝና ሳምንት ወቅት በእርግጠኝነት ማርገዝሽን የምታረጋግጭበት ሳምንት ነው። ቤት ውስጥ በምታደርጊው ምርመራ ሊሆን ይችላል። የሕክምና ተቋም ሄደሽ በምታደርጊው ምርመራ በእርግጠኝነት የምታገኚው ውጤት መፀነስሽን የሚገልጽ ነው፣ ወይንም positive የሆነ ውጤት ታገኛለሽ ማለት ነው። ይህ የሆነበት ዋነኛ ምክንያት ደግሞ አንዲት ሴት ልጅ ከጸነሰች በኋላ ሰውነቷ የእርግዝና ሆርሞን ማመንጨት ይጀምራል። HCG የተባለ የእርግዝና ሆርሞን መመረት ስለጀመረ በዚህ ሳምንት ምርመራ ብታደርጊ ከዚህ ቀደም ovary የእንቁላል ያመርት ነበር። ይህ የእንቁላል መመረት ቆሟል። ስለዚህ በዚህ የእንቁላል መመረት መቆም ምክንያት ሰውነትሽ ይህንን ሆርሞን ያመነጫል። ስለዚህ የዚህ ሆርሞን መመንጨት ደግሞ በየትኛውም ሁኔታ ምርመራ ብታደርጊ ውጤቱን በትክክል እንዲገለጽ ወይንም positive የሆነ ውጤት እንዲገኝ ይረዳል ማለት ነው። ስለዚህ እንኳን ደስ አለሽ በድጋሚ፣ እናት ለመሆን የመጀመሪያው ደረጃ ላይ ትገኛለሽ። እና የፅንሱን እድገት በተመለከተ ደግሞ አሁን ላይ ሶስተኛው ሳምንት ላይ እንዳልነው ከ fallopian tube blastocyst የተባሉት ሴሎች ጉዟቸውን ወደ ማህፀን አድርገው ማህፀን ላይ ተቀምጠዋል ብለናል። ስለዚህ ማህፀን ላይ የተቀመጠው ፅንስ እድገቱን አሁንም እንደቀጠለ ነው ያለው። ይህ ፅንስ አሁን ላይ ወደ ድርብርብ የህዋስ ሽፋኖች ይቀየራል። ሶስት የህዋስ ሽፋኖች ይኖሩታል። እነዚህ ሶስት የህዋስ ሽፋኖች ደግሞ የፅንሱ የተለያዩ የአካል ክፍሎች እየሆኑ እያደጉ ይመጣሉ። የመጀመሪያው የህዋስ ሽፋን ለመተንፈስና የምግብ ስርዓት ለማካሄድ ወደሚረዱ የሰውነት ክፍሎች ይቀየራል። ወደ ሳምባ ሊሆን ይችላል፣ ወደ ሽንት ከረጢት፣ አንጀት፣ ሌሎችም እነዚህን ወደሚያግዙ የሰውነት ክፍሎች ይቀየራል። ሁለተኛው የህዋስ ሽፋን ደግሞ የደም ስር፣ የልብ ጡንቻና አጥንት ወደ መሆን እያደገ እየተቀየረ ይመጣል። ሶስተኛው የህዋስ ሽፋን ደግሞ ወደ አይን፣ የነርቭ ስርዓትን ወደሚያግዙ የአካል ክፍሎች እየተቀየረ ይመጣል። ስለዚህ በዚህ በአራተኛው ሳምንት ይህ እድገት ይኖራል። የፅንሱ መጠንም 0.2 ሚሊሜትር ወይንም 0.04 ኢንች ይሆናል። ይህም የጡጦ ጫፏን አናቷን ያለችውን የሚያክል መጠን ይይዛል ማለት ነው። ስለዚህ በአጠቃላይ የፅንሱን እድገት በተመለከተ የእንግዴ ልጅ መዘጋጀት የሚጀምርበት፣ amniotic fluid መመረት የሚጀምርበት ሳምንት ነው። እነዚህ ነገሮች form ኣቸውን ተክለው ባይቀመጡም እድገታቸውን ግን የሚጀምሩበት ሳምንት ነው። አራተኛው ሳምንት የእርግዝና ጊዜ። ምን አይነት ምልክቶችን በዚህ ሳምንት ታሳያለች ወደሚለው መረጃችን ስንመጣ ደግሞ የመጀመሪያውና ዋነኛው የሚሆነው በዚህ ሳምንት በትክክል በየ28 ቀን የወር አበባዋን ጠብቃ የምታይ ሴት ከሆነች የወር አበባ መቅረት አንደኛው የእርግዝና ምልክት ሊሆን ይችላል። የደም መፍሰስም ይኖራል። በዚሁ በአራተኛ ሳምንት በጣም የበዛ የደም መፍሰስ አይደለም፣ በጥቂቱ የደም መፍሰስ ለሰዓታት የሚቆይ፣ ለቀናት የሚቆይ የደም መፍሰስ ሊያጋጥማት ይችላል። እንደዚሁም የስሜት መለዋወጥ፣ ደስተኛ መሆን፣ ማዘን፣ መከፋት፣ መደበር፣ መጨነቅ አይነት ስሜቶች በዚህ ሳምንት ውስጥ ሊመጡ ይችላሉ። ሌላው የራስ ምታት ሊኖር ይችላል፣ የጀርባ ህመም፣ ቶሎ ቶሎ ሽንት መምጣት፣ እንዲሁም ለሽታዎች በጣም sensitive መሆን፣ ምግብ ሲበሰል የሚሸተው ሽታ ላይስማማት ይችላል። ሌሎችም ሽታዎች በጣም sensitive ልትሆን ትችላለች ለነዛ ሽታዎች።
እንደዚሁም የማስመለስ፣ የማቅለሽለሽ ስሜት፣ ጠዋት ጠዋት ላይ ህመም ሊኖራት ይችላል። እነዚህና ሌሎችን ያልጠቀስኳቸው ምልክቶች ሊታዩባት ይችላል። እነዚህን ምልክቶች ግን አንድ ሴት ልጅ አላሳየችም ማለት አላረገዘችም ማለት አይደለም። እንደየሴቱ ይለያያል። እነዚህ common ምልክቶች ቢሆኑም ምንም እነዚህ ምልክቶች ሳታሳይ የምታልፍ ሴትም ልትኖር ትችላለች። ስለዚህ ይህንን ከግምት ውስጥ ማስገባት ተገቢ ነው። በዚህ ሳምንት ሌላው በጣም ተጨማሪ የሆነ እንክብካቤ ለራሷ ማድረግ መጀመር ያለባት ሳምንት ነው። በአመጋገብ ሊሆን ይችላል። ከዚህ በፊት በነበራት የኑሮ ስርዓት ላይ የተለየ ተጨማሪ ለውጥ ማድረግ አለባት። አመጋገቧን የተመጣጠኑ ምግቦችን በመመገብ መቀየር ይኖርባታል። ካልሽየም የምታገኝባቸውን፣ ቫይታሚን የምታገኝባቸውን፣ iron የሆኑ ምግቦችን የምታገኝባቸውን ምግቦች በመምረጥ ልትመገብ የሚገባበት ሳምንት ነው የሚሆነው። እንዲሁም ደግሞ ከዚህ ቀደም prenatal vitamins መውሰድ ካልጀመረች፣ folic acid መውሰድ ካልጀመረችም በዚሁ ሳምንት መውሰድ ይኖርባታል። እንደዚሁም folic acid ን ሊተኩ የሚችሉ፣ ቪታሚንስ ሊተኩ የሚችሉ ምግቦችን በመመገብ እነዚህን ነገሮችም ማጠናከርና መውሰድ ይኖርባታል። በጣም ከባድ የሆነ እንቅስቃሴ ከማድረግ መቆጠብ ያለባትም ሳምንት ነው አራተኛው የእርግዝና ሳምንት። እንደዚሁም ከዚህ ቀደም የአልኮል የመውሰድ፣ ሲጋራ የማጨስ፣ ጫት የመቃም፣ ሌሎችም አደንዛዥ እጾችን ተጠቃሚ የነበረች ሴት ከሆነች ማርገዟን ካረጋገጠች በኋላ እነዚህ ነገሮች ከመውሰድ መከልከል ይኖርባታል። በሐኪም ያልታዘዙ መድኃኒቶችን ዝም ብሎ ከመውሰድም መቆጠብ ይኖርባታል። ሌሎች አሁን እኔ ያልጠቀስኳቸውን ሐኪሞች የሚከለክሏቸውን ነገሮች ከማድረግ መቆጠብ ይኖርባታል። በአጠቃላይ የአራተኛው ሳምንት የእርግዝና ሁኔታ ምን ይመስላል የሚለው መረጃ ይህንን ይመስላል። መረጃውን ከወደዳችሁት ለእናቶች በጣም ይጠቅማል፣ አጋሩልኝ። እንደዚሁም ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉ። Subscribe ስታደርጉ የደወል ምልክቷን መጫን አትርሱ። የምሰራቸው አዳዲስ ቪዲዮዎች በየጊዜው ይደርሳችኋል። Like አድርጉ። የተሰማችሁን ሀሳብ በ comment መልክ አስቀምጡልኝ። በቀጣይ በአምስተኛ ሳምንት እንገናኛለን። ቸር ቆዩ።